ምንድን ነው ንስር ጀምዓ ምንድን ናቸው ብላችሁ የምትጠይቁ በርካታ እህት ወንድሞቻችን አላችሁ። ይህ መልካም ጥያቄ ነው። ንስር ጀምዓ ማለት በሁሉም አረብ ሀገራት ላይ በስደት ላይ የሚኖሩ ኢትዮጵያውያን ወገኖች ሲሆኑ እነዚህ ወገኖች ስራቸው ምንድን ነው? ልክ በባለፈው ጊዜ እንደምታስታውሱት በሳውዲ አረቢያ አንድ ኢትዮጵያዊ ወገናችን በአንድ አረብ ሲደበደብ እንዳያችሁት ሁላችንም ኢትዮጵያውያን በአንድነት በአንድ ላይ ቁመን በአንድ ድምፅ ፍትህ ብለን በመጮህ ወንድማችን ኤምባሲ እንዲደርስለት እንዳደረግነውና ያንን ኢትዮጵያዊ ወንድማችን ሲደበድብ የነበረው አረብ በሳውዲ ፖሊስ ቁጥጥር ውስጥ ውሎ ዘብጥያ እንደወረደው ሁሉ፣ ወንድማችን ፍትህ እንዳገኘው ሁሉ፣ እንዲሁም ደግሞ ከ2 ከ3 ቀናት በፊት በሳዑዲ አረቢያ አንዲት ኢትዮጵያዊት እህታችን በአንድ የአረብ ቢሮ ተደብድባ በማህፀኗ ደም እስኪፈስ ድረስ ሆዷ ተረግጣ ድረሱልኝ እያለች ስትሰቃይ የነበረችው እህታችን በአንድ ላይ ቁመን በአንድነት በአንድ ድምፅ ኤምባሲዎች እንዲደርሱላት እንዳደረግነው ሁሉ ከዚህ በኋላ በሁሉም አረብ ሀገራት ላይ እንዲህ አይነት ዘግናኝ የሆነ ግፍ ወይም ደግሞ እንዲህ አይነት ዘግናኝ የሆነ ችግር፣ አሰቃቂ የሆነ ነገር በወገኖቻችን ላይ ሲደርስ አይተን ሰምተን ዝም ጭጭ ሳይሆን ልክ ከዚህ በፊት እንዳደረግነው ሁሉ ከዚህ በኋላ በወገኖቻችን ላይ ለሚደርስ ችግር ከላይ ኤምባሲያችን አለ፣ ከታች ደግሞ እኛ የራሳችን ኤምባሲ እኛው ራሳችን ሆነን ኤምባሲዎቻችንን በሁሉም አረብ ሀገራት ላይ የሚኖሩ ኤምባሲዎቻችንን በማገዝ ድምፅ በመሆን ሁላችን ያ የተበደለው ሰው ወይም ደግሞ ያ የተሰቃየው ሰው የሚመለከተው የመንግስት አካል ወይም ኤምባሲ ወይም ደግሞ የሀገሪቱ ፖሊስ እንዲደርስለትና ፍትህ እንዲያገኝ የሚጮህ እጅግ በጣም ጠንካራ የሆነ የፈጥኖ ደራሽ ስብስብ ነው ንስር ጀምዓ ማለት ነው። ንስር ጀምዓ ማለት ይሄ ነው። ስራው ይሄ ነው። የሰብአዊነት ስራ ነው የሚሰራው። ከተቻለ ከተቻለ ከኤምባሲ በታች ሆኖ ለምሳሌ አንድ ሰው ሳዑዲ አረቢያ ችግር ቢደርስበት ከዚህ በፊት live stream ቀጥታ ላይ ወጥተን ምናምን እባካችሁ ሳዑዲ ያላችሁ ድረሱለት፣ እባካችሁ እንተባበረው ምናምን ነው የምንለው። አሁን ግን እንደዛ አይደለም። የንስር ጀምዓ group አለ ቴሌግራም ቻናል ላይ። እዛ group ላይ ያ የቸገረው ሰው ወይም ደግሞ ያ እየተሰቃየ እየተበደለ ያለው ሰው በዛ ውስጥ ይላካል። ሳዑዲ አረቢያ የሚኖሩ የንስር ጀምዓ ቤተሰቦች ፈጥነው ይደርሱለታል። እዛ ሀገሪቱ ላይ ከሚገ